ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ።
ስሜ ፈሪድ ይባላለሁ። ያው የመጣሁት ከዚሁ ከአዲስ አበባ ነው። ምስክርነት የመጣሁት በጣም ያመኝ ነበረ። ለ3 አመት ያክል ያመኛል ሁሌ ማለት፣ በተለይ ደግሞ ለ5 ወር አካባቢ ደግሞ ምግብ ምንም አልበላም ነበር። ምንም በቃ ቀን ቀን ዳቦ ብቻ ነው የምበላ። ሐኪም ቤት ሲሄድ ሁሌ ነው የምመላለሰው። ጨጓራ ነው ይላሉ፣ ታይፎይድ ይላሉ። ሁሌ ያመኝ ነበር። ከዛን እዚህ መጣው፣ ጓደኛ ይዞኝ መጣ። ለመጀመሪያ ቀን እዛ ጋር ከሱ ጋር መጣውና ተመልሰን ሄድን። በሳምንቱ ስንመጣ የዘይት ቀን ነበር ምናምን አሉ። እኔ ብቻዬን ነው የመጣሁት እዛኔ። ከዛን ዘይት ተቀብቼ ነው የሄድኩት። እዛኔ ምንም አላመመኝም ማታም። ከዛን ራበኝ። ምግብ እንደ በፊት አልመርጥም፣ እንጀራ ምናምን በላሁት በወጥ። ከዛን በኋላ ምንም በቃ አሁን ደህና ነኝ። ምግብም እንደ በፊቱ አልመርጥም። እግዚአብሔር የተመሰገነ ይሁን። አሁን ተሽሎኛል። ምግብም አልመርጥም እንደ በፊቱ። አሁን እግዚአብሔር ይመስገን ተሽሎኛል።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ።
ለ3 አመት የጨጓራ ታማሚ ነበር። በተለይ እንዳለው 5 6 ወር ምንም አይነት ምግብ ከዳቦ ውጪ ምንም አይነት ምግብ አልበላም ብሎ ነበርና እዚህ መጣ ኋላ የእግዚአብሔር ሰው ነቢይ ኤርሚያስ በዘይት ጸለየለት። በሚያመው ጊዜ ያስመልሰው ነበር። ያው ቢሮ ውስጥ ብዙ ስለሚያወሩ ያው እንሰማለን እና በሚያመው ጊዜ ያስመልሰው ነበር። ብዙ አይነት ችግር ነበር ያለበት፣ ምክንያቱም ምግብ መብላት አይችልም። እዚያ እግዚአብሔር ሰው ነቢይ ኤርሚያስ በዘይት ጸለየለት። ከዛ በኋላ ቤቱ ሄደ፣ የፈለገውን ምግብ መብላት ጀመረ። ቀድሞ አይርበውም ነበር፣ ይርበው ጀመረ። እግዚአብሔር አምላክ ታላቅ ስራን ሰራለት። ማስመለስ ሁሉ አቆመ። እግዚአብሔር ነፃ አወጣው። እስኪ ሁላችንም እግዚአብሔርን ክብር እንስጥ። ሃሌሉያ።
ፈሪድ እባላለሁ። ከጅማ ነው የመጣሁት። ማለት እዚህ ነው የምኖረው። ከጅማ ነው የመጣሁት። ጨጓራ ያመኝ ነበር። ለ5 ወር ያክል ምንም ምግብ አልበላም ነበር ከዳቦና ከሩዝ በስተቀር። ማታ ማታ ሁሌ ያስታውከኝ ነበር። ሁሌ እዚህ ተጸልዮልኝ እንደሄድኩ ማታ አላስታውከኝም። እዚህ church ከመጣሁ በኋላ ሳምንት ራሱ አልደርሳለኝ። ሳምንት ሁሌ እሁድ እሁድ ለምን ስላየሁት ነው። እኔ ሐኪም ቤት ያልሄድኩበት የለም። ጨጓራ ነው ይላሉ፣ ታይፎይድ ነው ይላሉ፣ ታይፈስ ነው ይላሉ። ሁሌም መድኃኒት ምንም ብቅም ምንም እንትን አለ። አሁን ግን እዚህ ከመጣሁ በኋላ በአንድ ቀን ነው የተፈወስኩት። አሁን እንኳን ምግብ በፊት ከዳቦና ከሩዝ በስተቀር ምንም አልበላም ለ5 ወር። እሱም ማታ ማታ ሁሌ ያመኝ ነበር። አሁን ግን ምንም ምግብ ያገኘሁትን ሁሉ እበላለሁ። ምንም ምግብ አልመርጥም። ለዚህ ጌታ እኔ እንጃ ምን እንደምን።